በማዕከላዊ ኢትዮጵያ ክልል የሚገኘው የስልጤ ዞን በርካታ የተፈጥሮና ሰው ሰራሽ የቱሪስት መዳረሻ ስፍራዎች አሉት። ካሉት የቱሪስት መዳረሻ ስፍራዎች መካከል ደግሞ የሙጎ ተራራም፣ በ15ኛው ክፍለ ዘመን የተገነባው የአልቀሶ ታሪካዊ መስጊድ፣ አበያ ጡፋ ሐይቅ፣ አሹቴ ፍልውሃና ሀረሼጣን ሐይቆች ተጠቃሾቹ ናቸው። እነዚህ የቱሪዝም መዳረሻ ስፍራዎች ከዚህ ቀደም ትኩረት ባይሰጣቸውም አሁን ላይ መንግስት ለቱሪዝሙ ዘርፍ በሰጠው ትኩረት ሀረሼጣንን ጨምሮ ሌሎች የቱሪዝም መስህቦች የመለየት ስራ ተከናውኗል።
መንግስት ለኢኮኖሚ እድገቱ ከፍተኛ ትኩረት ሰጥቶ እየሰራባቸው ካሉ ዘርፎች መካከል የቱሪዝሙ ዘርፍ አንዱ ነው። አሁን በምንገኝበት የስልጤ ዞን ሀረሼጣን አካባቢ ነው። ሀረሼጣን የቱሪዝም መዳረሻ ስፍራ ነው በስልጤ ዞን ውስጥ። ከዚህም ሌላ በስልጤ ዞን የተለያዩ የቱሪዝም መዳረሻዎች እንዳሉ ለመጎብኘት ችለናል። እነኚህ የመሳሰሉት የቱሪዝም መዳረሻውን በማስፋት ለዞኑ ነዋሪዎች የስራ እድል ከመፍጠር ባለፈ ኢኮኖሚውን በመደጎም ረገድ ከፍተኛ አስተዋጽኦ አለው።
በተለይም የቱሪዝም መዳረሻዎቹን ለማልማት ትኩረት ከተሰጣቸው በርካታ የዞኑ የተፈጥሮ ሀብቶች መካከል የሀረሼጣን ሐይቅ አንዱ ሲሆን ስያሜውን ያገኘውም ቀደምት የስልጤ አባቶች ከሐይቁ የተለያዩ ቀለማት ተለዋዋጭነት ጋር ተያይዞ ስያሜ እንደተሰጠው ይነገራል። በዞኑ የአጎዴ ቀበሌ ነዋሪዎችም ይህንኑ ነው ያረጋገጡልን።
ግን መልኩን ይለዋውጣል፣ ራሱ ይለዋውጣል። አንድ ጊዜ አንድ ይሆናል፣ አንድ ጊዜ እንደ ወተት ይሆናል፣ አንድ ጊዜ ሰማያዊ እንትን ይሆናል። ስለዚህ ውሃው አይጎድልም፣ ምንም ጎድሎ አያውቅም። በጋም ይሁን ክረምት አንድ ነው። እኛ ከደረስን ግን ሸይጣናዊ አንዳንድ ነገር አላየንም።
እኛ ከልጅነት ጀምሮ እየዋኘን ያደገንበት ነው ሀይቁ ማለት ነው። እና ምንም አይነት የሚፈጥር ችግር ያለው ነገር የለም፣ የሚያመጣም ታምር የለም። እንደውም ውሃው ተቀድቶ ወጥቶ ከብቶች ቢጠጡት በጣም ያደልባል። የበጋ በጋ ወንዝ በሚደርቅ ጊዜ እሱ ነው የሚጠቀሙት ህብረተሰቡ ማለት ነው በቸገረ ሰዓት።
አቶ በቀለ ኡማ በቱሪዝም ማሰልጠኛ ኢንስቲትዩት የቱሪዝም ትምህርት ክፍል መምህር ናቸው። በዞኑ ይህን ሐይቅ ጨምሮ የቱሪዝም መዳረሻዎችን ለመለየት ጥናታዊ ዳሰሳ በማድረግ ከፍተኛ ሀብት እንዳለ ማረጋገጥ ችለናል ይላሉ።
Resource ኦች አሏቸው። በጣም ከሌላ ክልል ያልተናነሰ ያልተነካ resource ኦች አሏቸው። Historical ም ብትለው የተፈጥሮም ብትለው በጣም extended የሆነ resource አሉ። እነዚህ resource ኦች ደግሞ ምን ማድረግ ያስፈልጋል? በ package tour መልክ አዘጋጅተው ለዓለም አቀፍም ይሁን ለ tour operator ኡ ወደ ገበያ ወደ target market ማቅረብ ያስፈልጋል። ከዛ በኋላ የቱሪስት ፍሰቱ ይመጣል። ቱሪስት ፍሰት ደግሞ ከመጣ ከቱሪዝሙ በሚገኘው income ወይ ደግሞ ገንዘብ community ው፣ ዞኑ፣ እንደ ክልልም ደግሞ እንደ ሀገርም ተጠቃሚ የምንሆንበት አንድ ፓኬጅ ተዘጋጅቷል።
ዞኑ ያሉትን አንጡራ የተፈጥሮ ጸጋዎች በማልማትና በአግባቡ በመጠቀም ለአካባቢው ወጣቶች የስራ ዕድል ከመፍጠር ባለፈም የሀገሪቱን ኢኮኖሚ በመደጎም ረገድ ድርሻው የጎላ በመሆኑ ትኩረት ተሰጥቶታል ያሉት ደግሞ የዞኑ አስተዳዳሪ አቶ አሊ ከድር ናቸው።
ቱሪስት ሲመጣ የሚፈልገው facility አለ። ስለዚህ facility የማሟላት፣ መሰረተ ልማት የመዘርጋት ስራ የሁለተኛው ስራ ነው የሚሆነው ማለት ነው። ስለዚህ ቀጣይ እሱን የማሟላት ስራ መስራት አለብን ብለን የጀመርናቸው እንቅስቃሴዎች አሉ። ምንድን ነው unique የኛ ባህላዊ ምግቦች፣ እሱ ጥናትም ተደርጓል። ስለዚህ የዚህ ዓላማ ምንድን ነው? አንደኛ የሚመጣው ቱሪስት የባህላዊ ምግቡን አብሮ taste ማድረግ አለበት። አብሮ አንድ product ሆኖ መቅረብ አለበት ለቱሪስት ባህላዊ ምግቡ። ስለዚህ ባህላዊ ምግቡንም እንሸጣለን ማለት ነው።
ቱሪዝም ከአምስቱ የልማት ዘርፎች ግንባር ቀደሙ በመሆኑ መንግስት በ10 ዓመቱ እቅድ ውስጥ አካቶ እየሰራ መሆኑን የስራና ክህሎት ሚኒስትር ዴኤታ ዶክተር ተሻለ በሬቻ ተናግሯል።
በስልጤ ዞን ውስጥ በርካታ የቱሪስት ስፍራዎች፣ መዳረሻዎች እንዳሉ አይተናል። ሰው ሰራሽም የተፈጥሮም። So እነዚህን ቦታዎች የአካባቢውን ጸጋ መሰረት ባደረገ መልኩ ካለማናቸው ለበርካታ ወጣቶች እና ደግሞ ለሁሉም ዜጎች የስራ እድል የሚፈጥር እና ደግሞ አካባቢውንም conserve ና ለሚቀጥለው ትውልድ ጥሩ አድርጎ ከማስተላለፍም አንጻር ትልቅ ሚና ይጫወታል ማለት ነው።